ቤታችን እንግዳ ይመጣል። ተነሱ! እስኪ አንዳንዴ እንኳን ይለፍልን፣ በጠዋት እንነሳ እንዴ። ዶሮ ጮኋል። በቃ ተነሱ እንዴ! የምን መጋደም ነው? እኔ የምልሽ ፍራፍሬ፣ እዚህ ሰፈር ግን ዶሮ አለ እንዴ? ከመጣን ጀምሮ ዶሮ ሲጮህ አልሰማሁም።
ዶሮ ከየት ይመጣል? የዚህ ሰፈር ሰው እንኳን ከዶሮ ከሰው ጋር ይኖራል እንዴ? ዶሮ ለመኖር ሰው ይፈልጋል፣ መንደር ይፈልጋል። እዚህ ሰፈር ህንፃ እንጂ መንደር አለ እንዴ? ዶሮ ስራም አላጣ እዚህ መጥቶ በብቸኝነት ተቆራምዶ የሚሞተው። በዛ ላይ ዶሮ እዚህ ሰፈር ቢመጣ ጥራጥሬ ከየት ያገኛል? ጥራጥሬ እኮ
ውይ ውይ ውይ! ኧረ በይ በይ እንዴ! ዶሮ ይህን ያህል በጣም አስፈላጊ የቤት እንስሳ ነው።
እኔ ምን አውቃለሁ? አንቺ አይደለሽም እንዴ ዶሮ የፈለግሽው?
መቼ ነው ዶሮ ፈልጋለሁ ያልኩሽ?
አሁን እዚህ ሰፈር ከመጣን ዶሮ ሲጮህ ሰምቼ አላቅም፣ የት ነው የማገኘው አላልሽም?
ስለ ዶሮ አወራሁ እኔ?
ተይ ሰላም። እና እኔና አንቺ ስንነጋገር ምስክር እያቆምን ልናወራ ነው እንዳንካካድ። ማን ነው እሺ መጀመሪያ ዶሮ የሚለውን ቃል ያመጣው?
እሺ ከዶሮና ከእንቁላል ማን ነው መጀመሪያ የተፈጠረው?
ምን በጠዋት አስነስቶ ምን ያፈላስፍሻል?
አዎ አስታወስኩ። የዶሮ ጨዋታ በምን እንደተነሳ አስታወስኩ። ቤተሰቡ በሙሉ በጠዋት እንዲነሳ ስለፈለግኩ ነው። በቃ ይነሱ፣ ተነሱ፣ ነግቷል። እናንተ
አንቺ ልጅ ለምን ስነ ስርዓት አይኖርሽም? ዛሬ በሽተኛ ተኝቷል፣ ሕፃን ልጅ ተኝቷል። ሰው ከእንቅልፍ ትቀሰቅሻለሽ ማለት አማርኛ አይደለም።
ዛሬ ቤታችን እንግዳ ይመጣል፣ ቤት ላጸዳ ነው ማለት አማርኛ አይደለም? ዛሬ እኮ ቴዲ ይመጣል።
ቴዲ? ኧረ ቴዲ ሁልጊዜ ይምጣልን። ቴዲ ሲመጣ እንዲህ በጠዋት ተነስተሽ ስራ የምታግዠኝ ከሆነ እኔ ራሴ እነግረዋለሁ ሁልጊዜ እንዲመጣ።
በእናትሽ ፍራፍሬ ዛሬ ደስ ይበለኝ። ቴዲ ይመጣል በይ፣ ናኒ ትመጣለች፣ በግ አርደን ጠባብሰን እንበላለን በይ። አዲሱ ቤታችን ከገባን ጀምሮ ቤት ማስመረቂያ ምንም ስላላደረግን እነ ናኒ ናቸው በግ አርዶ ጠባብሰው የመብላቱን ሀሳብ ያመጡት። ደስ አይልም? ቢያንስ ዛሬ ሰው ቤታችን ይመጣል። ጸጥታ ሲዘፍንብን አይውልም። ዛሬ እኛ ነን የምንዘፍነው።
በሉ በሉ፣ በጋችሁን እንደፈለጋችሁ። ዘፈን ግን የለም፣ በሽተኛውን ትረብሻላችሁ።
እኔ የምለው ይህ ሰውዬ መቼ ነው ቤቱ የሚሄደው?
ሲድን ነው።
መቼ ነው የሚድነው?
እኔ ሐኪም ነኝ፣ በምን አውቃለሁ?
ለምን አታውቂም? ሌባ ነው ብለሽ ስትመጪው በስንት ቀን ይድናል ብለሽ አስበሽ ነበር።
እኔ እንዲህ ተርፎ ጭራሽ እሱን በማስታመም ሌላ ዕዳ አናቴ ላይ ይከመራል ብዬ አላሰብኩም። እንዴት እንዴት እንደሚዘባነንብኝ እኮ ብታዩ። በመኮትኮቻ መትቼው ተርፎ እንዲህ ቁም ስቅሌን ያበላኝ በመኪና ብገጨው እንዴት ሊያደርገኝ ነበር?
ወይኔ ዕዳው ለእኔ ሁሉ ተረፈ እንጂ ቤት አላደረችም ብላችሁ መኝታ ቤት ያሳድራችሁት ይኸው 3 ቀን ሙሉ ከመኝታ ቤቴ ተፈናቅዬ ሶፋ ላይ ተኛለሁ። ወድጄ መሰለሽ በጠዋት የምነሳው? አንደኛ ደግሞ የሚቀሰቅሰኝ የእሱ ማንኮራፋት ነው። ልብሴን እንኳን መቀየር አልቻልኩም። የሆነ ነገር ላደርግ እንኳን መኝታ ቤቴ ከሄድኩ ዘራፍ ጥጋቡ ወንዱ ብሎ በርግጎ እየተነሳ እኔንም ያስበርግገኛል። እሱ ያንን የሚያክል ሰውነት ይዞ ማን ያሸንፈኛል ብሎ ነው ግን በግማሽ አይኑ የሚተኛው?
በይ እሺ፣ ጩኸትሽን ቀነስ አድርጊው። ሰውን ቤት አሳድሮ ማማት ነውር ነው።
ይውጣልኛ ከመኝታ ቤቴ፣ አስወጡልኝ፣ ወደ ቤቱ ይሂድ በቃ። እንዴ አቤት።
ሰላም። ራስሽ ሰላም አትይ፣ ሰው ሰላም አትንሺ።
እንዳውም ልንገርሽ አይደለም ከኔ መኝታ ቤት ወጥቶ አንቺ መኝታ ቤት ይግባ።
ለምን ቢባል?
ለምን ቢባል ነው እኔ መኝታ ቤት ተኝቶ የምታስታምሙት እንዴ? ሌባ ቤታችን ገባ ብለሽ የደበደብሽው አንቺ ነሽ አይደለ? አንቺ መኝታ ቤት አስተኝና አስታሚዋ። እኔ ዕዳ አለብኝ።
እሺ አሁን አትጩሂ። ችግርሽ መኝታ ቤት ከሆነ ድኖ ወደሚሄድበት እስኪሄድ አንቺን የመኝታ ቤት ትተኛለሽ።
አልፈልግም። የራሴ መኝታ ቤት ነው የምፈልገው።
አይ እንግዲህ ገና ዓመት ሳንቀመጥ የዚህ ሰፈር ጸባይ አይገባብሽ። ከመሬት ተነስቶ ሰው መጥላት ማን አስተማረሽ? ሰው አታሳዩኝ፣ ሰላም አትበሉኝ፣ አትዩኝ፣ አትምጡብኝ የሚለው የዚህ ሰፈር ሰው ነው። ከሰው እንዳልተፈጠረ ሰው ደርሶ መጥላት ሰይጣንነት ነው። ሰው አይድረስብኝ አይባልም። አንቺም የሰው ያለ የምትበት ጊዜ ይመጣል።
ይምጣ። የሰው ያለ የምልበት ጊዜ ቢመጣ መኝታ ቤቴ እስካለሁ ምንም አልሆንም። አልጋዬን ብቻ አስለቅቁልኝ።
ወይ በመኝታ ቤት መለከፍ። አንቺ እኮ ያማረ ልጅ ሆነሽ ተንቀባረሽ ነው እንጂ ወደ ገጠር ወጣ ብትይ እኩዮችሽ መደብ ላይ ከዶሮና ከበግ ጋር ትንፋሽ ለትንፋሽ እየተገፋፉ ነው የሚኖሩት።
አቦኔ አልጋዬን አስመልሱልኝ እንጂ ዶሮና በግ አትግዙልኝ አላልኩም።
በጉን ማን ይገዛዋል ብላችሁ ነው በግ አርዶና ጠብሶ የመብላት ቀጠሮ የያዛችሁት ለመሆኑ? መቼም ያ አማረ ይሄን እንዳይሰማና ስራ ፍለጋ በሄደበት በዛው ከሀገር ወጥቶ ጥገኝነት እንዳይጠይቅ።
አታካብጂ እባክሽ። ቴዲ ነው የሚገዛው። ናኒም ትንሽ ታዋጣለች። ስልኬ ስልኬ ስልኬ! ቴዲ እየደወለ ስልኬ የት ነው ያለው? አንቺ ፍሬ ስልኬን! ይሄን እየመጡ መንገድ ላይ ሆነው ነው የሚደውሉት። ስልኬ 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 ስጭኝ!
ምን ነው እንደ አንቺ 17 ዓመት ልጅ ባደረገኝ ማን ላይ እንደምቀብጥ አሳየሽ ነበር። ሶፋዎችን እያነሳሽ ፈልጊ። ምንድን ነው አንድ ስልክ ጠፋ ብሎ ሀገር እንደተወረረ መጮህ?
Hello ቴዲ፣ ምን ፈለግ እንዴ? ደግሞ ስልኬ ማን ሰጠ?
ነው። እሺ ጥሩ። ምን አገባ? የፈለኩበት መኝታ ቤት ባድር አንተ ምን ቤት ነህ? ምን የማን ነው በእናታችሁ? ለምን አንደኛውን እየተከታተለ የሚቀርጽ ካሜራ አትመድብልኝምና reality show ነገር ምናምን አትሰራ? ሁለተኛ ደግሞ እንዳትደውልልኝ። አዘጋውም ስልኩን። ተው ተው።
እንዴ አንቺ ማን ጆሮ ላይ ነው በጠዋት የምትጮሂው?
አንድ አለ እባክሽ፣ ቤቢ የሚባል ቀበጥ። ገጠር ያሉ ኩዮቹን ቢያይ በዚህ ሰዓት ተነስተው ከብት ነበር የሚጠብቁት። እሱ እዚህ መኝታ ቤት ያደረና ያላደረችን ይቆጣጠራል። ስራ ፈት።
እንዴት ታድጎልኛል። የእኔው አባወራ ደግሞ ተነሳልሽ።
ምን?
ጥጋቡ ተነሳልሽ። ሲጣራ አትሰሚው? ሰው እኮ የሚጣራ አይመስልም እንደ ከብት እምቧ ሲል። አቤት!
የመኝታ ቤቴን በር ሊሰብር ነው እንዴ? የማነው ጥጋበኛ? በእናትሽ።
ጥጋበኛ ትያለሽ? ከእነ ስሙስ ጥጋቡ አይደል? ጥጋበኛ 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 ጥጋብ አፍንጫ የደረሰበት ኮርማ እኮ ነው።
በይ ኮርማሽ የመኝታ ቤቴን በር ሳይገነጥለው ሂጂለት።
ፍሬገነት!
መጣሁ እባክህ፣ ሰምቻለሁ። አንተ በረት ውስጥ ያለ መሰለው እንዴ?
አንቺ ፍሬገነት!
ምንድን ነው ይሄ?
ምንድን ነው ይሄ ማለት?
ምንድን ነው እንድበላው ያቀረብሽልኝ?
ቁርሴን ብለህ እንደ አንበሳ ስታጓራብኝ በቶሎ የሚደርስ ነው ብዬ ነው የሰራሁልህ።
ይሄ ቁርስ መሆኑ ነው?
እንዲህ ናትና ፍሬ ገነት ምን ሆነ ነው የምትለው?
እስኪ ቀመሹ።
ቀመስኩት። ምን ሆነ? ትንሽ ጨው አንሶታል መሰለኝ።
እህሉ አይልም እኮ።
ጨው ካነሰው ጨው ይጨመርበታል። እንዴ ምን ነው ይህን ያህል መርዝ ያበላው ይመስል ፊትን እንደሱ ትኮሰኩሰዋለህ?
እኔ አልወድም። ጨው ያነሰው ምግብና ሚስት የሌለችበት ሕይወት ውሃ ውሃ ይለኝ ጀምሯል።
አይ እንግዲህ ስለ ሚስትህ አላውቅም፣ ጨው ይጨመርልሃል።
ይህ አሁን ምን የሚሉት ቁርስ ነው?
እንዲህ ናትና ምግብ ማማረጥ ቡላ እኮ ነው አንተ። ለበሽተኛ ይሆናል ወገብ ይጠግናል ብዬ ወገቤ እስኪቆመጥ ያገነፋሁት።
ወገቤ ምንም አልሆነም። የተጎዳሁት ጭንቅላቴ ነው። ረስተሹ ካልሆነ ቤታችሁን አሸዋ ገርፋለሁ ብዬ ብመጣ እኔኑ ገርፈሽ አናቴን እንደ እባብ ቀጥቅጠሽ በሽተኛ አድርገሽ ያስቀመጥሽኝ አንቺ ነሽ። ይኸው 4 ቀን ሙሉ ሥራ አልሰራ ወይ የረባ ነገር አልበላ። ተነስቼ ለመቆም በሞከርኩ ቁጥር አናቴን እያዞረኝ አለሁ። ወይኔ ጥጋቡ!
ወይ ጣጣዬ! እኔ እኮ ግራ ገባኝ። ምንም ብሰራልህ እኮ አይጥምህም። ምን አለ አንተ ስለ አስታማሚ የቸገረ በሽተኛ ባትሆንብኝ። ምን ብሰራልህ ነው ይሄ እንዳሻ የምትከፍተውን በቅጡ ያልተሞረደ ግሮሮውን ዘግተህ የምትተኛልኝ?
አይ እንግዲህ ስድብሽን አቁሚና ጥርስ ያዝ የሚያደርግ ከበሉትም ወዲያ ገብቶ በግርማ ሞገስ ሆድ ላይ የሚቀመጥ ምግብ ስሪልኝ።
ከበሉት ወዲያ ገብቶ ሆድ ላይ የሚቀመጥ ምግብ የማውቀው እኔ ድንጋይ ነው። እህል ከሆነ ይፈጫል።
ቶሎ ድኜ ከዚህ ቤት እንደወጣ አልፈለግሽም እንዴ?
እንደውም ይሄን ሰው በአንድ ሰዓት ውስጥ አድኖ ከዚህ ቤት የሚያስወጣልሽ ምግብ አለ ብባል አይኔን አላሽም። ከየትም ከየትም ብዬ አምጥቼ ነው ማበላ።
እስቲ ዶሮ ረጅልኝ።
በሀገር ሴት ልጅ ዶሮ ታርዳለች? ምን ነው ምን ነው አንተ እንዴ? እኔ ነፍስ አጥፍቼ አላውቅም።
ዶሮ ስሪልኝ ማለቴ ነው። ዶሮ መባረኩንማ ለእኛ ለወንዶቹ ትተይልናለሽ።
ወንዶቹ በሉ እንዲህ አይነት ቅንጦት ያቆማሉ። አንደኛ ዶሮ ጓዟ ብዙ ነው። ቅቤዋ፣ ሽንኩርቷ፣ ዘይቷ ሁሉ ስራ በሌለው አባወራ ቤት የሚቻል አይደለም። በተወደደ ኑሮ ልጄ አማረ ስራ ፍለጋ እያለ ወፍ ሳይንጫጫ ሲወጣ እኔ እዚህ ለወሬ በጀተውን ዘይትና ቅቤ ዘቅዝቄ አንተን ዶሮ ሰርቼ አላበላህም። ዶሮ እንደ አማረ ይቀራል እንጂ። ሁለተኛ ዶሮ እዚህ ሰፈር ከየት ይመጣል? የዚህ ሰፈር ሰው እንደሆነ የዶሮ ገበያ እንኳን የለውም። ዶሮ አረቡማ ጥራጥሬ ግዙ እንዳይባል እኮ ነው። ዶሮ
በቃሽ በቃሽ፣ የዶሮውን ሐሳብ ትቼዋለሁ። ሁሉንም ታዩ። ቡላ ያልሽውን ይሄን ላስቲክ የመሰለ ቁርስሽን አሽው።
ቡላውንማ ትበላለህ። እዚህ አንተን ትራፊ የሚበላ ልጅና ውሻ የለም። ብላ ነግሬሃለሁ። እንደሚያስታምምህ ሁን አንተ።
አልበላውም፣ በቃኝ። ከቻልሽና ጥራጥሬ ካለሽ ትንሽ ቆሎ ቢጤ ቆይልኝ።
ጥሩ ነው። ረሃብ ሲልጥህ ቡላ ማረኝ ትል የለ። እስኪ አሁን ይህን የመሰለ ቡላ እና ልምር ነው ታዲያ።
ቢ ይበላልሻል። እንደው ታድለሽ።
ይበላልኛል፣ እግዚአብሔር ይመስገን። እሱም ብቻ አልከለከለኝም።
እንደው ምን ምን ይልሻል?
ቡላ ቡላ ይለኛል።
ቢዩ አንዲት ጉርሻ ሳታስተርፊ ስልቅጥ ዋጭ።
እሺ እውጣለሁ። ይችን ዋጥ አደርግና ቆሎ ቁሉልኝ ነው አይደል ያልከው? ምንም ችግር የለም። ጥሬን ቆርጥመህ ትውላታለህ።
ከማይረባ ምግብ ቆሎ ቆርጥሞ ማደር ይሻለኛል።
አይ ሞኙ ላዝንልህ። እንዴት ቆሎ ቁርሱን በልቶ ይውላል ብዬ እንደለመድከው ጨጨብሳ ልሰራልህ? አልሰራት። ሆቴል የከፈትኩ መሰለኝ የምታማርጠው። ዛሬ የቡላ ቀን ነው፣ ወይ መብላት ወይ መተው።
እሱ ቡላ ግን ጨው ብታደርጊበት።
እድሜ ከፍ ሲል ጨውና ስኳር መቀነስ ጥሩ ነው። ተው ተስማምቶኛል።
እድሜሽ ስንት ደረሰ ለመሆኑ?
አትርፌ ያልሸጠው ምን ያደርግልኛል ብዬ እድሜን እቆጥራለሁ።
በግ ገዝተሽ ታውቂያለሽ?
እረጅልኝ ልትል ባልሆነ።
እኔ ለጨዋታው ነው። በግ አዋቂ ከሆንሽ በግ ስትገዢ የላቱን ሙቀት አይተሽ፣ ሽንጡን መትረሽ፣ ጥርሱን ፈልቅቀሽ አይተሽ ነው የምትገዢው።
ጥርሱን ፈልቅቀሽ?
አዎ፣ የበግ ጥርሱን ብቻ በማየት እድሜውን መገመት ትችያለሽ። ሴት አዋቂም ከሆንሽ እንዲሁ ጥርሷንም ነገረ ስሯንም በማየት ብቻ እድሜዋን መገመት ትችያለሽ።
የሴት እድሜ መገመት እንጀራ ሆኖ የሚያበላ ቢሆን ኖሮ ይሄኔ ከበርቴ ነበርኩ በለኛ። በልሺ ካወቅ እኔ ስንት ዓመቴ ነው?
45 ሳትጠጊ አትቀሪም።
ሳትጠጊ አትቀሪም ብሎ ግምት የለም። ከላይ ነው ከታች የተጠጋሁት።
45 ዓመትሽ ነው? ነገርኩሽ እኮ እኔ የሴት ልጅ እድሜ ስገምት አልሳሳትም። እድሜሽ አናት ላይ ሄጄ ቁጭ አልኩ።
በል በል የሰው እድሜ አናት ላይ መቀመጥን ትተህ አርፈህ በመኮትኮቻ የተገመሰ አናትን አስታም። ስራ ፈት። እድሜ ለጥጋቡ ጥጋብ እያልኩ ቡላዬን ከበላሁ እንግዲህ ወደ ስራዬ ልግባ። ውይ እንዴት ግሩም ድንቅ ቡላ በላሁ።
ልክ ነሽ። ቡላ ለእንዳንቺ አይነቷ የዕድሜ ባለጸጋ ይመከራል። ወገቧን ጠግኖ ይይዝላታል።
ዴ ምን ነው ወሬ ያበዛ ልጄ? ባዶ ሆድ መሆን እንዲህ ነው እንደሚያስለፈልፈው።
ቆሎውን ቁይልኝ ብዬሻለሁ ፍሬገነት፣ ነግሬያለሁ ዛሬ።
ማነህ ጥጋቡ? ካላጣሁት ስራ በጠዋቱ ቆሎ ስቆላም አልገኝ።
ትቆያለሽ ትቆያለሽ፣ ግዴታሽ ነው።
ግዴታሽ ነው። እሱን ሂድና ሚስትህን እዘዝ።
ሚስት እንደሌለኝ ነግሬሻለሁ።
በየት በኩል ሚስት ታገኛለህ አንተማ? እድሜ እንዲህ አናቱ ላይ እየገመትክ ሴቱን እያስደነበርክ ማን ተጠግቶ ያገባል?
ፍሬገነት ርቦኛል። በራበው ሰው አትቀልጂ። ዛሬም እውነቱን ተናገርክ ብለሽ ጾሜን እንዳታወኝ በወንድ ልጅ አምላክ ይዤሻለሁ።
በል ወደ ስራ የሄድኩልህ።
ፍሬገነት የኔ እናት ነፍስ እኮ ነሽ አንቺ። አንቺ እኮ የረባው እንዳተሽ ነው እንጂ የኢትዮጵያ ነዳጅ ማለት ነሽ። አንቺን ፈልጎ አግኝቶ ያገባ የታደለ ነው መቼም።
ጥጋቡ።
አቤት የኔ እናት።
አንድ ሆድ አይደለም እንዴ ያለ? ምን ነው ለአንድ ሆድ እንዴት አጎበድዳለህ? ያላመንክበትን አውርተህ በልተህ ሆድ ቢሞላም እኮ ጭንቅላት ይታዘብሃል።
ፍሬገነት
ትበላለህ ትበላለህ። መቼም የሆነ ነገር በልተህ ሆድ መሙላቱ አይቀርም። ለአንድ ሆድ ብለህ ጫማ አትላስ እንዴ።
ከባድ አባባል ነው። ሲያደንቁሽ ትወጃለሽ ብዬ በደካማ ጎንሽ መግባት የነበር እንጂ ጫማ መላሴስ አልነበረም።
አድንቀኸኝ ሞተሃል እቴ። ማድነቅ እንዲህ ነው እንዴ? ጥርሴን ከበግ ጥርስ ጋር እያወዳደርክ።
እንዲህ እየተሰደብኩ ከምበላ ባልበላስ ቢቀርብኝ ትራስ ነክሼ መዋል አያቅተኝም እኮ። ባዶ ሆዴን ድፍት ብዬ ውላለሁ። ተይው።
አስኮናኝ። በል ልጆቹ ዛሬ ከጓደኞቻቸው ጋር ሆነው ለቤቱ መመረቂያ በግ እናርዳለን ብለዋል። ስጋ በዓይንህ እንደ ዞር አይቀርም። በጉ ሲታረድ ትበላለህ።
ዱለቱን አደራ ታዲያ። ዱለት እወዳለሁ።
ወይ ዱለት እወዳለሁ። የፈለገውን ተናግሮ የፈለገውን የበላ ማንን አይተሃል? ቅንጥብጣቢም ቢደርስ አርፈህ በልተህ በሽታን ማስታመም ነው።
እሺ።
አንዴ በጉን ይግዙት እንጂ ከመረቁም ከምኑም አድርጌ በደንብ አስታምሜ ሳበቃ ከዚህ ቤት አስወጣሃለሁ። አታስብ።
እሺ።
ያ እስኪሆን ድረስ ይሄን መኝታ ቤት ትለቃለህ።
ከዚህ አውጥታችሁ የት ልታስተኙኝ?
ለጊዜው እኔ መኝታ ቤት ትተኛለህ።
ከአንቺ ጋር ልተኛ?
የት አውቅ ብዬ ነው ከኔ ጋር የማስተኛ? አንተ ሌሊት ላይ ሰው ትሆን ጭራቅ በምን አውቃለሁ?
እና መኝታ ቤትሽን ለቀሽ አንቺ የት ልተኝ ነው?
ቆሜስ ባድር አንተ ምን አገባ?
የምትቆም የት እንደሆነ ለማወቅ ብዬ ነው።
የትስ ብቆም ምን ቤት ነህ?
መኝታሽንም መቆሚያሽንም ነጥቄሽ እንቅልፍ አይተኛልኝም ብዬ ነው።
አንተን ከዚህ ቤት ያላስወጣው እንደሆነ ፍሬገነት ሴት ናት ብለህ አትጥም። ጥርስ ይርገፍ አልልህ ነገር መቼም እንዲህ ያለ ነጭ ጥርስ በጠፋበት ዘመን ጡር አለው። በዛ ላይ ጥርስ ታይቶ ነው እድሜ የሚገመተው ብለሃል።
እሱ ለበግና ለሴት ነው የሚሰራው።
ይህ እንደው ያን በግ አስገዝቼ ደህና የምትግጠው ጎድን ሰጥቼ ይሄን አፍን ያላሳስኩት እንደሆነ እንጂ እንደዚህ እምቧ እንዳልክብኝ አትቀርም።
እኮ አላምንህም።
Good morning.
ጭራሽ ሰተት ብለህ ቤት ድረስ ትመጣለህ?
May I come in መጀመሪያ?
አትገባም። ምን ፈልገህ መጣ?
አንቺን ፈልጌ። ስደውል ካሜራ ይዘን አላልሽኝም? እየተከታተልክ ቅረጸኝ፣ reality show ምናምን ስራብኝ አላልሽም?
እኔ ካሜራ አምጣና ቅረጸኝ ብያለሁ? ያመሃል?
አዎ ያመኛል። የህመሜ ምክንያቷ ደግሞ አንቺ ነሽ።
አቦ በእናትህ የመጣህበትን ተናገርና ወደምትሄድበት ሂድ።
Okay። ጥጋቡ ያ በቀደም ሌባ ነው ተብሎ ስለተመታ እናንተ ቤት የሚኖረው ሰውዬ ከመኝታ ቤትሽ መቼ ነው የሚሄደው?
ምን አገባ?
ለምን አያገባኝም? ማታ ማታ second floor ከሚገኘው ሳሎን አንቺን እያየው እንደምደሰት ታውቂያለሽ።
አውቃለሁ። ከዚህ በፊት መኪና ስለተባበርከኝ መጋረጃ ላልጋርድብህ ተስማምቻለሁ። መኝታ ቤትሽ ማን አደረ አላደረ ብለህ ግን መቆጣጠር አትችልም።
አንቺ ካላደርሽ በመስኮት ማየት ምን ያደርግልኛል?
እንጃልህ ይቅርባሃ በሰው ቤት መስኮት ማፍጠጥ።
ወደ መኝታ ቤትሽ ተመለሽ። ሰላም። Father አማረን ላናግራቸው።
ምን ብለህ?
ይህን ሰውዬ ከመኝታ ቤትሽ እንዲያስወጡልኝ፣ አንቺን ብቻ ማየት እንደምፈልግ፣ እንደናፈቅሽኝ።
ወይ መስመር ማለፍ!
Or ሰውየውን እኔ ራሴ ያስወጠዋለሁ።
እንዴት አድርገህ?
በጸባይ ቤቱን ለቆ እንዲሄድ or I'm gonna shoot him።
ለምን የፊልም actor አትሆንም? በእናትህ አንዳንዴ በጣም እንደምትገርመኝ ታውቃለህ። ማንን ምን መጠየቅ እንዳለብህ፣ የቱ መብትህ እንደሆነ እንዳልሆነ አይገባህም።
ደግሞ አንድ ነገር ልንገርሽ፣ ትናንት ሌሊት ሰው እንዳያይሽ ተጠንቅቀሽ መኝታ ቤትሽ ገብተሽ ሰውየውን አይተሽ እንደወጣሽ አይቻለሁ። ምን ጉዳይ ያለሽ ከሰውየው ጋር?
ማ እኔ? ተሳስተህ ነው እባክህ። አባባ ይሆናል። ሰሞኑን ማታ ማታ ከሰውየው ጋር ሲያወሩ ነው የሚያመሹት።
እርግጠኛ ነኝ ያየሁት ሴት ነው። ጨለማ ስለሆነ ፊትሽን አላየሁትም፣ ግን አንቺ ነሽ። ቀርጬዋለሁ ደግሞ።
ምን? ጭራሽ ካሜራ ተገጥሞ ነው እንደምሰልለው? ሳያስፈቅዱ ካሜራ ማንሳት ወንጀል እንደሆነ አታውቅም?
አስፈቅጄሻለሁ። መጋረጃውን ያነሳሽልኝ በመስኮት እንዳይሽ ነው።
ታዲያ ማየት ብቻ ነው እንጂ በካሜራ መቅረጽ ነው?
በአይኔም ባይሽ በካሜራም ባይሽ ያው ማየት ነው። ምን አናደደሽ ግን? የምቀርጽሽ እኮ ለክፋት ብዬ አይደለም። ማታ የቀረጽኩትን ስትናፍቂኝ እንዳየው ነው። Tell me ለምን ሰውየውን ሌሊት መተሽ check እንዳደረግሽው?
ጤና የለህም እንዴ? እኔ አይደለሁም ማለት አማርኛ አይደለም?
እና ማን ነች?
ማንም ትሁን ምን አገባ? አንተ የፈለግከው ሰውየው ከመኝታ ቤት ወጥቶ እኔ እንድገባና እስክጠግብ ድረስ እኔን ማየት ነው አይደለም?
Exactly.
በቃ እንደምንም ብዬ መኝታ ቤት እገባለሁ፣ ታየኛለህ።
I don't get it ለምን እንደምታሰቃይኝ፣ ለምን እንዳልገባው እንደምትሆኝ ግን አልገባኝም።
ምን ነው እንዳልገባኝ ሆንኩት?
እንደወደድኩሽ ነው።
ወደኸኛል እንዴ? ውይ በእናትህ ሳላቅ።
From the bottom of my heart.
እኔ ብዙ አይነት ፍቅር አውቃለሁ። እንደዚህ አይነት ሞዛዛ ፍቅር ግን አጋጥሞኝ አያውቅም። ሳይብስብህ ታከመው።
Mother ልታሳክመኝ ሞክራ ነበር። የሆነ ያረጀ psychologist አምጥታ አውርቶኛል።
እሺ፣ የስነ ልቦና አማካሪ ሁሉ ይቀጠርልሃል።
I got pissed off. Mother ላይ ጮኩባት። የኔ ችግር የስነ ልቦና አይደለም የልብ ነው አልኳት። ደነገጠች። የስነ ልቦናው ሰውዬም ተይው ፍቅር ይዞት ነው ምናምን አላት። መፍትሄው ከልጅቷ ጋር ማቀራረብ ነው አላት።
እሺ ከዛስ?
ከዛ mother በቃ ልጅቷ እንድትቀርበው እንዲያደርግ ማንኛውንም ወጪ እሸፍናለሁ አለች።
ምን ማለታቸው ነው?
አንቺና እኔን ለማቀራረብ የሚያስፈልገውን ወጪ ሁሉ ትሸፍናለች።
ምን ማለት ነው?
ምን ማለት ነው? ምን ማለት ነው አትበይ። ስፖንሰር ታደርጋለች ማለት ነው። እኔ አንቺን የግሌ እስካደርግ ምንም አይነት ገንዘብ ብፈልግ ታወጣለች። የስነ ልቦናውም ሰውዬ it's a good idea ምናምን ብሏታል።
አንድ ነገር ልለምንህ?
ለምኝኝ፣ anything።
እኛ ለአንተ የመጡልህ የስነ ልቦና ሰውዬ ለእኔ ማምጣልኝ።
ለምን? በሰዓት ነው የሚከፈላቸው። Can you afford?
እረ ሰዓት ምን ያደርግልኛል? 15 ደቂቃ ይበቃኛል። ስጋቸውን ዝልዝል አድርጌ ይዤ እንደዚህ በጥርሴ፣ አይ አርጅተዋል ነው አይደል ያልከው? ሽበታቸውን እንደ ድሮ ላማ ንጭጭጭጭ አድርጌ።
ጸጉር የላቸውም፣ መላጣ ናቸው።
እሺ መላጣቸውን አመዱ ቡን እስኪል ድረስ ጠፍጥፌ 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 ጠፍጥፌ።
Why? ምን አደረጉሽ?
አንተ ላኩብኛ። ጭራሽ ችግርን በሳይንስ አረጋግጠው ላኩብኝ።
You see, ከአንቺ ጋር በሳይንስ የተረጋገጠ ፍቅር ይዞኛል።
አሁን ደግሞ እኔ ከአንተ እንዴት መራቅ እንዳለብኝ በሳይንስ አረጋግጠው ይነግሩኛል።
ለምን ትርቂኛለሽ? ወደድኩሽ እንጂ ምን አደረግኩሽ?
በጣም እየበጠበጥከኝ ነው baby። ስንት ጊዜ ልንገርህ? Boyfriend አለኝ።
አውቃለሁ።
Boyfriend ቢሰማ ምን እንደሚያደርግ ታውቃለህ?
ምን ያደርገኛል?
ይገልሃል።
ለምን ይገለኛል?
የሰው girlfriend አይነካማ።
የሰው girlfriend ነካው? ነክቼሻለሁ?
እና ምን ሆነ ነው አንዴ በስልክ አንዴ በአካል እየመጣ ሰላም የምታሳጣኝ?
እንድትወጂኝ እየሞከርኩ ነው።
ልወድህ አልችልማ፣ boyfriend አለኝ።
ትወጂዋለሽ?
በጣም።
ከሱ የበለጠ እንድትወጂኝ አደርጋለሁ።
እንዴት አድርገህ?
እንዴት አድርጌ እንደሆነ ስትወጂኝ ራስሽ ታየዋለሽ። በጉልበት አይደለም፣ በፍቅር አሸንፍሻለሁ። ከዛ boyfriend ሽን ትተሽ እኔ ጋር ትመጫለሽ። በራስሽ ጊዜ፣ በራስሽ ምርጫ። እኔም እጆቼን ዘርግቼ እቀበልሻለሁ። ያሸነፈ ይወስድሻል። And you will be mine.
እኔ ግን እናትህ የስነ ልቦና አማካሪ ምናምን ከሚያመጡልህ የሚሸጥ አእምሮ ቢፈልጉልህ የሚሻል ይመስለኛል። አንተ እኮ ማሰብ ነው የማትችለው። ያንተ ያልሆነ ሊሆን የማይችል ነገር ነው የምትመኘው። የኔ እህት የ3 ዓመት አድላይት እንኳን ይህን ለይታ ታውቃለች።
ስደቢኝ በእናትሽ። ስትሰድቢኝ እኮ ስወድሽ። ስድብ አንዱ የፍቅር መግለጫ መንገድ ነው። Boyfriend ሽንም እንደኔ ነው የምትሰድቢው?
ስለምወደው አልሰድበውም፣ ምላሴም አይታዘዝልኝም።
አትወጂውም ማለት ነው?
አይ አንተን ነው የምወደው።
I'm sure እኔን የምትወጂበት ቀን ሩቅ አይደለም።
በል አሁን አትለፋደድ፣ ዞር በል ከበር ላይ።
አትለፋደድ ምን ማለት ነው?
አትሞላፈጥ ማለት ነው።
አትሞላፈጥ ማለትስ?
ኧረ
Hey ሰላም፣ what's wrong?
ሄድልኝ ሄድልኝ።
አንቺ ሰላም እንደምን ሆነሻል?
ሰላም ነው ፍሬገነት።
አንተ baby የሚሉ ልጅ ምን እየተናገርካት ነው? እች ልጅ እንዲህ የምታስጨዋት?
ሊያሳብደኝ ነው።
እሷ ናት ያሳበደችኝ።
ምንድን ነው ያደራረሳችሁ ለመሆኑ?
ወዳኛለች። ምንም ማድረግ አልችልም።
ደግሞ አንተንም ወደድኩ አለች። እዚህ ሰፈር ከመግባታችን በፊት ቴዲ የተባለ የድሃ ልጅ ወዳ እናንተም ካልወደዳችሁት ብላ መቆሚያ መቀመጫ ስታሳጣን ነበር። አሁን ደግሞ ወደ አንተ ዞረች። አይ ያለው ማማሩ ያለውን ማን ይጠላዋል ብለህ ነው?
አንቺ ደግሞ ያልተጻፈ ታሪክ አታንብቢሽ።
ወደደችኝ አለ እኮ በራችን ላይ ቆሞ። ከዚህ በላይ ምን ይበል? በሬዲዮ አስነግር።
ሰላም loves me. Oh yes she does.
ምን አለ?
ልሄድ ነው ነው ያለሽ። Baby ቻው።
ቆይ አንድ የቀረ የምነግርሽ ነገር አለ።
እኔ ልሂድላችኋ። ወይ የዘንድሮ ልጅ ይሄኔ ነበር መወለድ። እኔ የምለው በግ እንገዛለን ያላችሁት ስንት ሰዓት ላይ ይደርሳል?
እነ ቴዲ ሲመጡ ነው። ለምንሽ ፈለግሽ?
ገና እሱ መጥቶ ተገዝቶ ታርዶ ነው ይሄ ሰውዬ ቁርስ የሚበላው። በሉ ተዉት እናቴ፣ የሰው ሰው በረሃብ ከምገል ሌላ ነገር ልስራለት። በግ በግ ብለን በበግ አምሮት አለቅን እኮ።
በግ ለምን ፈለጋችሁ?
ልንበላው።
ይኸው ቤት ማስመረቂያ በግ ገዝተን ጠብሰን እንበላለን ብለን ስንጠብቅ አዲስ ዓመት እኮ መጣ።
Please let me buy.
አይቻልም።
ምን አለ?
በጉን እኔ ልግዛ። ከዚህ የ15 ደቂቃ መንገድ ነው ከብት ማርቢያችን።
ከብት ማርቢያም አላችሁ?
አዎ፣ ዶሮ፣ በግ፣ በሬ ምናምን እያደለብን እንሸጣለን። ሰፊ የሆነ የወተት ማቀነባበሪያም አለን። የፈለጋችሁትን እኔ ላምጣ please፣ ደስ እንዲለኝ።
አረ ሂድ አምጣ፣ እኛንም ደስ ይለናል።
ያምሻል?
ለምን ያመኛል? በነፃ አመጣላት በበግ ደለላት እንዳትባይ ነው። እሱ በጉን ያምጣ፣ እናንተ ክፈሉት።
ውይ አይቻልም። ምን ስለሆነ ነው እሱ በግ የሚገዛልኝ? አይቻልም፣ አይገዛም። ቴዲ ይገዛል።
ቴዲ ከየት አምጥቶ ይገዛል? ቂጡን የጣለ ድሃ ልጅ ለራሱ እንዴ!
ምን አገባሽ አንቺ?
ኧረ ተረጋጊ።
እውነቱን ነው። ምን ያስጮውሻል?
መጮኩ?
ጮኽሽ እኮ ሰላም።
አልጮኩም።
የእኔ እናት በዙ፣ ወንዶቹ በዙና አናትሽ ላይ ወጥተው ያስጮህ ጀመር። ገብቶኛል፣ ገብቶኛል፣ ገብቶኛል እናቴ። እነዚህ ወንዶች መቼ አጣኋቸው? እንኳን ሁለት ሆነው መጥተውብሽ አንዱንም አይቼዋለሁ። የሚቻሉ አይነት አይደሉም።
ዝም በይኝ።
Hey, shh, shh, God.
ኧረ ተው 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 ግን ቴዲ ተው፣ ታስበላኛለህ። እዚህ ጫካ ውስጥ እኮ ዛፍ መቁረጥ ክልክል ነው። ደን ጠባቂ ከመጣ ታስከተክተኛለህ።
ይሄ ግን አሪፍ አይደለም።
እንዴ እኛ ቤት አንሰራበት ምን ያደርግልናል? በግ ለመጥበስ እንጨት ለቅማችሁ ኑ ነው የተባልነው። ለእሳት ማቀጣጠያ እኮ ነው።
ኧረ ቆይ ይሄኛው እንደውም ለወደፊት የቤት ማገዶ ምናምን አይሆንም።
አረ ቴዲ፣ አረ ተው ተው። ለከተማ መተንፈሻ የሆነው ብቸኛ ጫካ ጨፍጭፈው እንዴ! ለአንዲት ሴት ተብሎ የከተማው ዛፍ አልቆ በበረሃ አንከበብ እንዴ?
ወይ ለምን አንደኛ ዛፉን ከቂጡ ቆርጠህ በስጦታ ወረቀት ጠቅልላ አትወስድላትም? በዚህ ትፎካከራለህ እንዴ አንተ?
አልገባኝም።
እኔ ገብቶኛል። እባክህን ውረድ ከዚህ ዛፍ ላይ።
ይሄ እኮ ለማገዶ ብቻ ሳይሆን ለአጥር ምናምንም ይሆናል።
ኧረ እኛ እንደውም እንጨት አንፈልግም እንዴ! አንዲት ሴት ብንወልድ ወንዶች ሁሉ ተረባርበው ሊገሉ ነው እንዴ? እንኳንም ገመድ ይዛ አልወጣህ እዚህ ዛፍ ላይ። ቴዲ ቆፍጠን በል እንጂ። ገና ለገና አንተ ልገዛ የነበረውን በግ ቤቢ ሊገዛ ነውና አንተ በቅናት ተነሳስተህ የከተማውን ዛፍ ጨፍጭፈህ ጨፍጭፈህ ልጨርሰው ነው እንዴ?
ምን አልኩ? ምንም እኮ አልተናገርኩም። እኛ የያዝነው ፕሮግራም በባለ ሀብት hijack ሲደረግ ዝም ነው ያልኩት። ቤት ልምጣና አብረን ወጥተን በግ እኔ እገዛለሁ አልኳት። ስመጣ የለችም። አንተ ደግሞ ለበጉ መጥበሻ የሚሆን እንጨት ልቀም ስባል እሺ ነው ያልኩት። በጉን ለምን እሱ ይገዛል ብዬ ምን አልኩ?
ዛፉ ላይ ንዴትን አበረድከዋ። ቀሽም።
ዛሬ ምንም አልናገርም። ብቻችንን ግን ያገናኘን።
ልትመታው?
እሱን ለእኔ ተወው።
እሷ ትወዳለች አይደለም? እሷ ከወደደች ቤቢን ለምን አትረሰው?
ገና ለገና የሀብታም ልጅ ነኝ ብር አለኝ ብሎ ሚስቴ ላይ አይኑን ያሳርፋል እንዴ?
በግ ስለገዛላት እንደዛ የምትወዳትን ሴት ልብ ያሸፍታል ብለን የሰጋው?
ልቧን ቢያሸፍተውም አይገርመኝም። ድሃ ነኛ። ድሃን ማን ይፈልገዋል? ባትወደውም ብሩ አታሏት አብራው ልትሆን ትችላለች።
እህትህ ለገንዘብ ብላ ወንድ ትወዳለች ብለህ እየሰደብከኝ ነው?
ለገንዘብ ብላ ብትወደውና እኔ እንካው ብትለኝ ምን ታደርጋለህ?
እንደዛ ካደረገች ከአንተ ጋር ሳይሆን ከኔ ጋር ነው የምትጣለው።
አባቡ በጣም ነው ጥቃት የተሰማኝ። ወንድ ነህ መቼም ይገባሃል። በግ ገዝተን እናንተ ቤት እንደምንመጣ ካቀድን ቀን ጀምሮ ብር ፍለጋ ያልፈነቀልኩት ድንጋይ የለም። 6 ቀን ሙሉ አንድ አዲስ የሚሰራ ህንፃ ላይ በቀን 60 ብር እየተከፈለኝ የጉልበት ስራ ሰርቻለሁ። እንደዛም ሆኖ ብሩ አልሞላ ብሎኝ ወደፊት ሰርቼ መልሳለሁ ብዬ ተበድሬያለሁ። ሰላምን እወዳታለሁ። ገንዘብ ስለሌለኝ ብቻ እየወደድኳት ሌላ ሰው እንዲነጥቀኝ አልፈልግም።
በይና መጣው አንተ። በእናትህ ቴዲ እንደዚህ አትሁን። እመነኝ፣ ሰላም በፍጹም ለብር ብላ አንተን ትታ ወደ እሷ አትሄድም።
እኔ ለእሷ በግ ለመግዛት ለፍቼ እሱ አንድ ሰዓት ባልሞላ ጊዜ ውስጥ ይዟት ሄደ እኮ። እኔ እሷን ብዬ ከስንትና ስንት ሀገር እንደመጣው እንዴት ትረሳለህ?
ቴዲ እመነኝ፣ አንተ የሰፈሬ ልጅ ነህ፣ የሞጃ ሰፈር ልጅ ነህ። የፈለገ ሰፈር የፈለገ ሀገር ሄደህ ብትኖርም ማንም በአንተ ላይ ግፍ ሲፈጽም ዝም ብያለሁ። እህቴም ብትሆን እፋረዳታለሁ።
ሰፈር ቀይራችሁ ከመጣችሁ ወዲህ የማጣት የማጣት እየመሰለኝ ሌሊት ከእንቅልፌ ባንናለሁ።
በልበልሽ፣ አሁን ወደ ቤት እየተመለስን እናወራለን።
ወይኔ ወይኔ ቴዲ!
ማን ነው ግን መጀመሪያ በግ እንግዛ የሚለውን ሐሳብ ያመጣው? እሱ ራሱ በግ በለው። በአንድ በግ የተነሳ የቤተሰብ ሁሉና አደጋ ላይ ይወድቃል እንዴ?
እኔ ነኝ።
አንተ ነህ እንዴ? በግ ግን እንዴት ነው ስንት ገባ? ማለቴ ከበዓል ውጪ በግ መግዛት ለሀገሪቱ ኢኮኖሚ ያለው ጠቀሜታ እንዴት ነው?
ምንድናት እቺ ደግሞ አንቺ?
ትንሽ በግ ማለት ግልገል በግ የኔ ፍቅር።
የማን ናት?
የኔ። እነ ቤቢ ከብት ማደለቢያ ቤት ሄደን አየኋትና ወደድኳት። ድምጿ ራሱ ሲያሳዝን ሰላም ሰላም ብላ የጠራች መስሎኝ በደስታ ልሞት። የቤቢ እናት ናቸው ውሰጃት ያሉኝ።
ስንት ናት?
ትንሿ በግ? ትንሿ በግማ ስጦታ ናት።
ስጦታ አይደለም፣ ዝም ብለው ምርቃት ናት። ትልቅ በግ ስለገዛናቸው መርቀውልን ነው።
የበግ ምርቃት? አረ ዘንድሮ እዚህ ቤት በግ በዛ።
ይብዛ ጎሽ። በሽተኛ እናስታምምበታለን። ለበዓል ከበግ ወጪ እንድናለን። ለሰጪ መልሶ ይስጠው እያልን ደግሞ ስጋ አማረንለት አርደን እንበላለን።
ይቺማ የምትበላ አይደለችም።
እና ምን ልትደረግ ነው ታዲያ?
ላሳድጋት ነው። ለእኔ እኮ ነው የተሰጠችኝ።
እሺ ትልቁ በግ ስንት ነው? እኔ ስለሆንኩ የምከፍለው ዋጋውን ንገረኝና ልስጥ።
No፣ እሱም ስጦታ ነው።
ምንም በማስመልከት ነው ደግሞ በግ ስፖንሰር የምንደረገው?
እንኳን ወደ ሰፈራችን በደህና መጣችሁ ለማለት ነው። ከብት ማደለቢያችንን ለጎበኘ ሰው ስጦታ እንሰጣለን። So no need to pay.
አቤት ከብት ማደለቢያቸውን ብታዩት! የከብቶቹ ብዛትና ማማር፣ የቤቱ ስፋትና የማሽኖቹ ትልቅነት እና የሰራተኞቹ ጽዳት። አሁን የሞጃ ሰፈር ሰው ኖርኩ ይላል።
አይባልም እንጂ የሞጃ ሰፈር ሰው ከመሆን ለአንድም ቀን ቢሆን የነ ቤቢ ከብት ባደረገኝ ነው የምትይው?
ይህ ደግሞ የከብቶቹ ኑሮ ስለገረመኝ ነው። ብታያቸው ደግሞ ላሞቹ አርግዘው አርግዘው አርግዘው።
ነው እንደዛ ነው። ሰላም ሲጀመር ያቀድነው እንደዛ ነው።
አይደለም ቴዲ፣ ናኒ ደውላ አልመጣም ቤት ልጅ ያዥ ተብያለሁ አለች።
በዛ ላይ አባባም የለም፣ በጉን ማን ያርደዋል? አሁን እኮ እስኪታረድ እስኪከተፍ ይመሻል።
እና እኔ ለምን መጣሁ?
እኔ ለምን መጣሁ? ዛሬ አንተ ትመጣለህ ተብሎ ያልተጸዳ ቤት ያልተሳቀ ሳቅ አለ እንዴ? ለምን መጣሁ? በግ ልትበላ ነው ልትገዛ ነበር?
ይገባኛል እኮ ፕሮግራሙ ከታሰበው ውጭ ሆኗል። ግን በጌ ደስ አትልም ቴዲ? ስትል አታሳዝንም? የማነሽ አንቺ ግልገልዬ?
በጣም አመሰግናለሁ። ቻው።
እንዴ ቴዲ!
ፓፓፓ እንዲህ ያለ አፍ ምራቅ የሚያስሞላ ጮማ በኬት ተገኘ ባካችሁ።
እንዴ ከተቀመጥኩበት ስነሳ ያዞረኛል የምትለው ሁሉ ተረሳና ጭራሽ ከቤት ወጣ።
አቤት አደላለብ!
ኧረ ሰውዬ መጎምጀትን በልኩ አድርገው፣ በቁሙት በለው።
ምን አገባህና ነው አንተ በግ የምገዛው?
I don't get it። ምን አለበት በግ ብንገዛ?
ማን ስጡን አላችሁ? በቃ ሀብታምና ለጋስ ናችሁ እና ምን ይጠበስ? ለምን የራሳችንን በግ አላስበላ ትሉናላችሁ?
ሰላም ደስ እንዲላት ነው። ደግሞ ምን አለበት ካለን ብንሰጣችሁ?
በበግ አትደልሉን። ፍቅር በገንዘብ አይገዛም። ተውን።
ፍቅር በገንዘብ አይገዛም? Are you sure about that?
ቢያንስ እህቴ በገንዘብ እንደማትገዛ እርግጠኛ ነኝ።
Oh my God.
አትከተይኝ፣ ተመለሽ። ከእኔ ምን ትፈልጊያለሽ? Baby እኮ ያውልሽ ሀብታም ነው። ሀብታም ባል አይደል የምትፈልጊው? ሂጅለት።
ምን እንደዚህ ማሰድበኝም።
አንቺ ነሽ ቤትሽ ድረስ ጠርተሽ ድሃ የድሃ ልጅ ብለሽ የሰደብሽኝ። በጣም ነው የማዝነው። እሺ ሰላም፣ በአንድ በግ ትለውጭኛለሽ? በአንድ በግ? ለመሆኑ በጉ ስንት ያወጣል? ንገሪኝ፣ ስንት እንደገዛሽ ልወቀው።
ቴዲ እንደሱ አትበለኝ። እኔ እወድሃለሁ፣ እንደዚህ አትናገረኝ።
አንቺ ገንዘብ ነው የምትወጂው።
ምን ልትሆን ነው አንተ?
ለባርከው ነዋ። እና አማረ የለም ብላችሁ ካልጠፋ ወንድ ከበግ ጋር ተፋጣችሁ ልታመሹ ነው?
አልታመምክም እንዴ አንተ? አናቴን ተመታው ብለህ ተኝተህ ስታላግጥብኝ የሰነበትከው በስጋ አምሮት ነው? ይሄ ሆዳምነት ነው።
ሆዱን የማይወድ ማን አለ? ለሆዳችን ብለን መስሎኝ የሰው ፊት የሚገርፈን።
ሆዳም!
አንገቴን ልቀቅኝ አንቺ!
ዞር በል!
ልቀቅኝ! በጉን ልባርክበት። በጉ የተገዛው ሊበላ አይደለም እንዴ? ነው በጉን ፎቶ አስነስታችሁ ግድግዳችሁ ላይ ልትሰቅሉት ነው?
እንደው ዛሬ ይህችን በግ ብትበላ ሞቻለሁ።
ፍሬገነት ልቀቂኝ! እንደው ስጋውን እንዲህ ተንዠርግጎ እያየው ሳልበላው ብቀር ጡር ነው። እሱ ራሱ ስጋው ከብዶት መተንፈስ አቅቶታል። ልገላግለው፣ ልቀቂኝ!
አፈር ብላ።
ይህን የመሰለ ሙኩት በግ ተቀምጦልኝ ምን አፈር አስበላኝ?
አፈር ብላ፣ አፈር ብላ፣ አፈር ብላ፣ አፈር ብላ።
እንዴ ለምን እንደምትመችኝ? ሰላም ምን አደረግኩሽ?
ረፊቺ ደግሞ እንዴ!
ቴዲ ተናዶ ጥሎኝ ሄደ። ይህ ሁሉ ያንተ ጥፋት ነው። እኔ ያንተን በግ አልፈልግም። ቴዲን እወደዋለሁ።
በግ ካለው በግ ከሌለው ከሀብታም ከድሃ ከጥቁር ከነጭ መምረጥ ነዋ።
ቴዲን አምጡልኝ። በግን ውሰድልኝ አንተ።
ድረሱበት አንተ አባቡ። ኧረ አባቡ ቆማችሁ መጨቃጨቃችሁን ትታችሁ በጉን ድረሱበት። የታሰረበትን ገመድ በጥሶ እኮ እየሮጠ ነው።
ወዴት ነው የሚሮጠው? አትመለስም አንተ።
ያዘው ያዘው ይሄን ዘረጦ።
ኧረ በጉ!
አይደርሱበትም።
ሰላም it's okay ይሂድ። እኔ ሌላ በግ አመጣልሻለሁ።
አንተ ራስህ በግ ነህ። በግ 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 በግ።
የወፌ ቆመች ድራማን በድምፅ የተወኑላችሁ ሙሉ ዓለም ታደሰ፣ አቤል ሰለሞን፣ ቃል ኪዳን አበራ፣ አቤል ሃጎስ፣ የኋላሸት ግርማ፣ ፍቃዱ ከበደን ነበሩ። ድምፅ ቅንብር ፌሩዝ ጀማል፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ተከታይ ብሎ ሳምንት ይጠብቁ።